ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለው በቸርነቱ በምሕረቱ። እውነት ለመናገር ዛሬ እንኳን ደስ የሚል ዜናም አይደለም ይዤ የመጣሁት ማለት ነው። ያሳዝናል። እንግዲህ በድንገተኛ ሲሆን በጣም ነው የሚያሳዝነው። በእውነት እኔ በጣም ነው ያዘንኩት። እግዚአብሔር ምስክሬ ነው ነው የምላችሁ። እንደ ዛሬ ያዘንኩበት ቀን የለም። ምክንያቱም እኒህ አባት ያሳዘኑኝ መሞታቸው አይደለም፣ ግን ባልታሰበ እና አሟሟታቸው በጣም ነው የሚያሳዝነው። በጣም ረጋ ያሉ አባት፣ በጣም ጥሩ አባት፣ ብቻ እኔ ምን ልበላችሁ ቃላት የለኝም። ደስ የሚሉ አባት ማለት ነው። እኔ እንደውም የሚገርማችሁ በአካል ሳላቃቸው በህልም ያየኋቸው የሆነ ሳለኝና በጣም የሚገርም ነገር እመቤቴን በአካል አላቃቸውም፣ ግን በህልም ያየኋቸውኝና ከዛ የሆነ ሳለ ሳስብ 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 በህልም ያየኋቸውን አባት አላቃቸውም። ከዛ የሆነ ሳለ ቤተ ክርስቲያን ሄድኩኝና ልክ ፊት ለፊቴ ባገኛቸውስ መስቀል ሲያሳልሙኝ ድንግጥ አልኩኝ። ትዝ ይለኛል ለካ በህልሜ አይቻቸዋለሁ እኒህን አባት በአካል ከማግኘቴ በፊት በህልሜ አይቻቸዋለሁ። እና በጣም ደስ የሚሉ አባት ነበሩ በእውነት። እንግዲህ ነፍሳቸውን በአጸደ ገነት ያደርግልን፣ ከደጋጎች አባቶች እናቶች፣ ከአብርሃም ከሳራ ከያዕቆብ እቅፍ ያደርግልን። በጣም ነው የሚያሳዝኑት በእውነት ምክንያቱም አሟሟታቸው ድንገት ነው፣ ያልታሰበ ነው። እንግዲህ ትንሽ ከባድ ነው። ብቻ አባታችን እንደተናገሩት የአሟሟታቸውን ነገር በዝርዝር ተናግረዋል። ካስፈለገም ደግሞ ድምጻቸውን አስገባላችኋለሁ ማለት ነው። ምክንያቱም እንግዲህ አዙሯቸው ወድቀው ይሆን እንግዲህ የሚሆነው የሆነው ነገር አልታወቀም። ግን ሰው ደግሞ እንዳልገፋቸው ካሜራውም ታይቷል፣ የቤተ ክርስቲያኑ ካሜራ። ብቻ እንግዲህ አዙሯቸው ነው ይመስለኛል የወደቁትኝ። የሆነ የወይራ ዛፍ አለ እዛ ውስጥ ነው የተጣበቁት ማለት ነው። አዙሯቸው ሲወድቁ እንግዲህ እዛ ጋ ነው ህይወታቸው አልፋ የተገኘው ማለት ነው። እና በጣም የሚያሳዝን በጣም እኔ እንጃ እኔ በጣም ነው የገረመኝ ማርያምን። ምክንያቱም ከባድ ነው ብቻ ለዚች ህይወት ይችናት በቃ ህይወት ነው ያልኩት። እመቤቴን ህይወት ይችናት በቃ ነው ያልኩትኝ። ምክንያቱም ጠዋት ታይተን ማታ የማንታይበት ዓለም ውስጥ ነው የተቀመጥነው። በሰላም አሳድረን ብለን ተለያይተን ጠዋት በሰላም የማንገናኝበት ጊዜ ላይ ደርሰናል እና እሳቸው እንኳን አምሮባቸው የቤተ ክርስቲያን አገልጋይ ናቸው። ነፍሳቸውን አድነው ነው የሄዱት። አሁን እኛ ከዚህ ትምህርት መውሰድ አለብን። ምክንያቱም እነሱ ራሳቸውን አድነው ነው የሚሄዱት ማለት ነው። እኛ ግን በዓለም ውስጥ ሆነን በኃጢአት ውስጥ ሆነን ከነ ኃጢአታችን ከነ ክፋታችን ከነ ተንኮላችን እንዳንሄድ እኛ ነን መጠንቀቅ ያለብን። እሳቸው እንኳን ቢሄዱም ያምርባቸዋል። ምንም ራሳቸውን አጥርተው ራሳቸውን ንጹሕ አድርገው ነው የሚሄዱት ማለት ነው። ግን እኛ በዓለም ውስጥ ያለን ሰዎች ደግሞ ይሄን ይሄን ስናይ መማር አለብን፣ ትምህርት መውሰድ አለብን። ይሄ ለእኛ ትምህርት ነው፣ ትልቅ ትምህርት ነው። ራሳችንን ለንስሐ ማዘጋጀት፣ አጠገባችን ሳይታሰብ ሰዎች ሲሞቱ እኛ ራሳችንን ለንስሐ ማዘጋጀት ነው። ለሞተው ከማዘን ቀርቶ ለሞቱት ከምናዝን እኛ ራሳችንን ማጽዳት፣ ለንስሐ መብቃት፣ ከኃጢአት መዳን፣ ከክፋት ስራችን መራቅ፣ ከተንኮላችን መራቅ ነው ያለብን ማለት ነው። እና ያው ብቻ እኔ በጣም ነው ያዘንኩት። በጣም ያዘንኩትኝ ባልታሰበ መሆኑ ነው ያዘንኩትኝ ማለት ነው እንጂ ሞት ለሁላችንም አትቀርም። የሰው ልጅ በዚች ምድር ላይ የመጣው ኖሮ ሊሄድ ነው እንጂ እዚች ምድር ላይ ዘላለሙን አይኖርም። ይቺ ምድር ኩንትራት ናት፣ ኩንትራት ነን ማለት ነው። ስለዚህ ነገ እንደምንሄድ እያወቅን መልካም በመስራት ለሰዎች ጥሩ በመሆን መልካም ስራን በመስራት ብንኖር ጥሩ ነው ብዬ አስባለሁ። ምክንያቱም ለእኛ ትልቅ ትምህርት ነው። ከአጠገባችን ሰው ሲሞት ለእኛ መማሪያ ነው ማለት ነው። እና በእውነት በጣም ነው ያዘንኩት፣ እግዚአብሔር ምስክሬ ነው።
ነፍሳቸውን በአጸደ ገነት ያድርግልን። በእውነት የሁሉንም ልብ የሰበረ ነው። ሁሉም ነው ያዘነ። በእኒህ አባት መሞት ያላዘነ ሰው የለም። የሁሉም ልብ ነው የተሰበረው ማለት ነው። ምክንያቱም በጣም ጥሩ አባት ናቸው፣ ትሁት ናቸው፣ ደግ ናቸው። ጮክ ብለው እንኳን አያወሩም። ሲናገሩ እንኳን ድምጻቸው አይሰማም። የሚገርማችሁ ቀስ ብለው ነው የሚያወሩትና ትክክለኛ ለነፍሳቸው ያደሩ አባት ናቸው። እና እግዚአብሔር አምላክ ደግሞ ነፍሳቸውን በአጸደ ገነት ያኖርልን፣ እኛንም ደግሞ ለንስሐ ሞት ያብቃን፣ ከክፉ ነገር ይጠብቀን፣ ከክፉ ነገር ይሰውረን፣ ወጥቶ ተመቅረት ካልታሰበ አደጋ ይሰውረን በእውነት እና ሁላችንንም ለንስሐ ሞት ያብቃን። እንግዲህ አባ እንዳሉት ብዙ ሰዎች ዝም ብለው የተሳሳተ መረጃ የሚያወሩ ሰዎች አሉ ብለዋል። ስለዚህ እንቆጠብ፣ የማናውቀውን ከማውራት ለማወቅ መጠየቅ ነው የሚሻለው ማለት ነው። በእኒህ አባ አሟሟት ብዙዎቹ ዝም ብለው የሚያወሩ አሉ ሳያውቁት ማለት ነው። ስለዚህ ነገርን አዳምጦ እህልን አላምጦ የሚባል ነገር አለ። አጣርታችሁ አውሩ ነው የምለው። አባታችን በትክክል አስተላልፈውልናል። ስለሳቸው መረጃ እንዴት አሟሟታቸው እንዴት እንደሆነ እኔም እንደነገርኳችሁ ነው ማለት ነው። እና ነፍስ ይማርልን። እንግዲህ ያው ዛሬ ማን ነው ሮብ ነው አይደለ? ነገም ሐሙስም አርብም ቅዳሜም እየመጣችሁ መድረስ ትችላላችሁ አይናር ቤተ ክርስቲያን ብለዋል። እንግዲህ የሚመቻችሁ ሰዎች ካላችሁ እየሄዳችሁ ልቅሶ መድረስ ነው የሚፈቀድላችሁ ሰዎች ካላችሁ ማለት ነው። እኔ እንኳን አሁን በዚህ ሳምንት ስለወጣሁኝ ማውጣት አልችልም። እንግዲህ ነፍስ ይማር ብያለሁ። ነፍሳቸውን በአጸደ ገነት ያኖርልን። በእውነት በጣም ነው ያዘንኩትኝ። እግዚአብሔር ምስክሬ ነው። እና ሰላማችሁ ይብዛልኝ ቤተሰቦቼ። መልካም የሳምንት ሰው ይበለን። Bye bye። ሰላም ጤና ይስጥልኝ ውድና የተከ